ኢትዮጵያ ውስጥ አምስት ዋና ዋና ቅራኔዎች አሉ ብዬ አምናለሁ። በሁሉም የፖለቲካ ኃይሎች መካከል አራቱ መሰረታዊ ነገር ናቸው። ለአንድ state መቀጠልና አለመቀጠል ለኔ አራቱ፣ አንደኛው past ኡ ምንድን ነው የሚለው ነገር ላይ የጋራ ግንዛቤ የለም። የ past narrative ም ላይ፣ የ past process ኡም ላይ፣ historical ሂደቱ ላይ የጋራ ግንዛቤ የለም። ስለዚህ አንደኛው ቅራኔ እዛ ላይ ነው ያለው። አብዛኛው ፓርቲ የምናያቸው በተለያየ መንገድ ከዛ ጋር ይገናኛል። ሁለተኛ ሀገሩ ራሱ፣ እኔ substantive ቅራኔ የምለው ሀገሩ ራሱ እንዴት ይዋቀር የሚለው ላይ ሁልጊዜ ጥያቄ ነው። የሆነ region ውስጥ ምርጫ ተደርጎ ዲሞክራሲያዊ ሁኔታ ተፈጥሮ እንዴት social economic ችግሮች ይፈታሉ ሳይሆን እነዚህ ያሉ ፌዴራሊዝሙን ያዋቀሩ አካሎች ራሳቸው ወይ እንዴት ይሰፋሉ ወይ እንዴት ይጠባሉ የሚል ጥያቄ ሁልጊዜ ይመጣል። ስለዚህ እንደዚህ አይነት ጥያቄዎችን ምርጫ ይፈታቸዋል የሚል እምነት የለኝም። So አንደኛው ቅራኔ ይሄኛው ቅራኔ ነው።
ለእኔ past የምንማርበት እንጂ የምንኖርበት አይደለም። ለመማር ነው past የምንፈልገው እንጂ እዛ ገብተን ለመኖር ከሆነ ቀን፣ ሰዓት፣ መቼ፣ እንዴት የማይመለሱ አንድ ሺህ ጥያቄዎች አሉ በሁሉም ጉዳይ ላይ። ወደ ኋላ ስንሄድ መጥፎ ነገር ትተን የተሻለ ለማምጣት ከሆነ ብዙ አንጣላም። አሁን ግን ችግሩ አንድም ሰው በጥሩ ጉዳይ ለመወያየት ሳይሆን ለአንደኛው hero የሆነው ለአንደኛው ጠላት ስለሆነ አንደኛው ገድሉን ብቻ ያነሳል፣ አንደኛው ጥፋቱን ብቻ ያነሳል። ለመማር አይደለም፣ ለመውቀስ ነው። ከዛ ካልወጣን ወደፊት መራመድ እንቸግራለን። የባለፈው 50 ዓመት ታሪካችንም ይህን የሚያሳየው ወቀሳ አይጠቅምም። ከዚያ መማርና መሻል ነው የሚጠቅመው። ወቅሰን ብንሻል ባልከፋ፣ ወቅሰን እዛው ከሆነ ግን ኪሳራ ነው።
ብዙ የፍልስፍና ሰዎች ተናግረውታል። ወደ ኋላ ሄደን የፍልስፍና አባቶችን ብንመለከት ጆን ስቲዋርት ሚል እንደውም ብዙ ቋንቋና ብዙ ማንነት ባለበት ሀገር ውስጥ ዲሞክራሲያዊ ተቋሞችን መገንባት አይቻልም ይላል። ይሄን ላንቀበል እንችላለን፣ ግን ነገሩ በፍልስፍና ደረጃ የታየ ነው። መድረክ ቡድንንና individual ን አስማምቶ የፖለቲካ ስርዓት መመስረት እንደሚፈልግ ነግረውናል። ማንነት መሰረቱ በሆነበት የፖለቲካ ስርዓት ላይ እንዴት አድርጎ ነው መድረክ ሁለቱን አቻችሎ የዲሞክራሲያዊ ስርዓት መገንባት የሚችለው?
ዋና ጉዳይ እኔ ምንድን ነው፣ የዛሬ 50 ዓመት ተነስቷል። እንደ ባለፈው 2 ሳምንት ይመስለኛል ኢትዮጵያዊ ማን ነው የሚል የቀዳማዊ ኃይለ ሥላሴ ተማሪ ኦቦ ኢብሳ ጉተማ የሚባል ቢሮአችን መጥቶ ነበር። የዛሬ 50 ዓመት ያንን እንደዛ የጠየቀው። አሁንም ዛሬ ኢትዮጵያዊ ማን ነው የሚለው ከዛ ጋር ይያያዛል። የኔ እንትን የታሪክ ሂሳብን ሳናወራርድ ምን ሳናደርግ እስቲ አንድ እርምጃ ወደፊት እንሂድ ነው። የሁላችንም መብት በማስከበር ሁለት ሶስት ገጠመኞችን ልንገራችሁ ስለሚያመኝ ነው።
ሰላምን ለማምጣት የሚቻለው በልማት ማስተሳሰር ሲቻል ነው። በተለይ ከጎረቤቶቻችን ላይ አባይን ከግብጽ ጋር በጋራ ማልማት አንችልም ወይ? ገንዘብ አምጡ ብለን ከነሱም ገንዘብ ወስደን አባይን በጋራ ማልማት አንችልም ወይ? ዘበኞቻችን፣ ጥበቃዎቻችን፣ ፖሊሶቻችን ማድረግ አንችልም ወይ?
በመሰረቱ ተፈጥሮ በጋራ የሰጠንን ነገር በጋራ ለመጠቀም የሚከለክል ነገር የለም። ለግብጽም ይሁን ለሱዳን፣ ለሌላውም ሰው። ኢትዮጵያ አባይንም ይሁን ሌላ የተፈጥሮ ሀብቷን መጠቀም የቻለች ሀገር አይደለችም። ወርቋን አትጠቀምም፣ ቡና አትጠቀምም፣ ዘይት ጋዝ አትጠቀምም፣ ውሃም እንደዚሁ። ለጸብ የሚያበቃ አይደለም። በጋራ መስራት የሚያስችል ሁኔታ ካለ በጋራ መስራት የሚከለክል ነገር የለም። በጋራ ስንሰራ የሚያግባባ መርህ መኖሩን ግን ማረጋገጥ ያስፈልጋል። አንዱ የአንደኛውን መሻት ለማጥፋት ሳይሆን አንዱ የአንደኛውን መሻት ለማገዝ ለመጠበቅ ከሆነ ከማንም ጋር በጋራ መስራት ችግር የለውም። ሊሰመርበት የሚገባው ጉዳይ ግን እኛ እንደ ፖለቲካ ሰዎች የምናቀነቅነው ማንኛውም አጀንዳ national interest ላይ base ያደረገ ነው። National interest ኣችን ከሌሎች እንዳይቃረን ለዚያ ነው ዲፕሎማሲ የሚያስፈልገው፣ ንግግር፣ ውይይት የሚያስፈልገው። እሱን እያደረገ የተስማማን ብንሰራ በሁሉም መስክ ጠቃሚ ነው።
ጥያቄ ምንድን ነው? የአመለካከት ሽግሽግ በጊዜ ሂደት ወይም በአካባቢ ለውጥ ማድረግ ይቻላል ወይ? ምክንያቱም የርዕዮት ጉዳይ የአገሪቷ ነባራዊ ሁኔታ፣ የ political economy በዝርዝር ታይቶ የሕዝቡን ከድህነት ወይም ካለበት ችግር ሊያስወጣ የሚችል ተጨባጭ ነገር ይዞ ነው እንጂ በአጋጣሚ በሆነ ቦታ ላይ ባየነውና በሰማነው የአመለካከት ለውጥ ማድረጋችን ትክክል ነው ወይ? አሁን ይሄ አገሪቷን ካለችበት ችግር ሊያስወጣ የሚችል የአመለካከት ሽግሽግ ነው ወይ የተደረገ የሚል ሀሳብ ማንሳት ስለፈለኩ ነው።
እኔ ሶሻሊስት ነበርኩ። በደንብ ኃይለኛ የኢህአፓ ሶሻሊስት። ኢህአፓ ውስጥ ገብቼ ዴሞክራሲ በቂ የለም በሚል በተደረገ ንትርክ አጠገቤ 15 ሰዎች የሞቱብኝ ሰው ነኝ። አይኔ እያየ እነ ይርጋ ተሰማ የሞቱት በዚህ stupidity ነው። So ከዛ ከወጣው በኋላ ያልኩት no, no, no፣ ይሄ አገር ያለ እኔ አውቅልሃለሁ በሚል፣ እኔ already ባለኝ ideology እሄዳለሁ፣ ከዛ ideology ውጭ አይሰራም በሚል የሚደረግበት አካሄድ ምን ያህል አጥፊ እንደሆነ ነው የተረዳሁት። So እዛ መጽሐፌ ላይ እንትን ለማድረግ የሞከርኩት ይሄንን ነበረ። The only thing አንተ ትንሽ እንትን ያረከው more liberal ሆንክ ነው ያልከው። Actually more social democratic than anything.
ገና በሶሻሊዝም የተቃኘ ፓርቲ ከመጀመሪያው ሲያስብ ምንድን ነው የሚያስበው? ህዝቡ መብቱን ለመጠየቅ ንቃተ ህሊና የለውም። ንቃተ ህሊና ከሌለው ደግሞ ህዝቡን መብቱን የመጠበቅ፣ መብቱን የመስጠት የበላይ ሞግዚት እኔ ነኝ ብሎ ማሰብ አለ። አሁን ያሉ ፓርቲዎች እስከዛ ተላቀዋል ወይ?
ህዝቡ እኮ ኢትዮጵያ ውስጥ ያለ ፓርቲ ጥያቄ ሲጀምር ህዝቡ ተቆጥቷል፣ ህዝቡ ጠይቋል፣ ህዝቡ ይፈልጋል ነው የሚለው። አንድም ቀን የኢትዮጵያ ህዝብ በምንም ጉዳይ ላይ direct vote አድርጎ አያውቅም። የሆነ 10 ሰው ይሰበሰብና ህዝቡ እንደዚህ ብሏል ይላል። ያን ነው ማስቀረት ያለብን። ከምርጫ ጀምሮ በ direct vote ያልተመረጠ ሰው ኢትዮጵያን እንዳይመራ በማድረግ ጭምር ማረጋገጥ ካልቻልን በስተቀረ አሁን ያለው እሳቤማ የፖለቲካ elite ይሰበሰብና እኔ አቅልሃለሁ፣ ካልኔ ቋሚ የለም፣ ካልኔ ጠበቃ የለም የሚልበት ፖለቲካ የገደለን እሱ መሰለኝና በጋራ እንድንቀይረው ተስፋ።